بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. إن شاء الله አንድ ጥያቄ ነው። በዛ ዙሪያ የተወሰነ ቁም ነገር የምንዳስስ ይሆናል። እሱም አንድ ሰው ረመዳን ልክ መጀመሪያ የገባ የመጀመሪያው ረመዳን ሌሊት ላይ ሁሉም ረመዳን እንደሚጾም ከነየተ ይበቃዋል ወይስ የግድ በእያንዳንዱ ቀናቶች መነየት አለበት? በእያንዳንዱ ቀን መነየት አለበት ወይስ የመጀመሪያ ቀን ከነየተ ይበቃዋል የሚለውን ርዕስ ይሆናል። መጀመሪያ ግን ሁላችንም ልናውቀው የሚገባ የሆነ ነገር النية لها أهمية كبيرة في الإسلام። ንያ የሚባለው ነገር በእስልምና ትልቅ ትኩረት የተሰጠውና ትልቅ ቦታ ያለው የሆነ ነገር ነው። ምክንያቱም እቺ ንያ ናት تحدد هدف الإنسان፣ የሰው ልጅ ዓላማው የሆነ ስራ ሲሰራ ለምን ብሎ እንደሚሰራው፣ ምን አይነት ለምን ጉዳይ እንደሚሰራው የሚለይልን በንያው ነው። ስለዚህ ለዛ ስለሆነ ንያ በጣም ወሳኝ ነው። ለዛ ነው መልእክተኛው عليه الصلاة والسلام إنما الأعمال بالنيات وإنما لكل امرئ ما نوى فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه። ስራዎች የሚለኩት የስራዎች ምንነት የሚታወቁት በንያ ነው አሉ መልእክተኛው عليه الصلاة والسلام። وإنما لكل امرئ ما نوى፣ አንድ ሰው ደግሞ የነየተው ነው ያለው፣ የነየተው ነው የሚያገኘው አሉ። ስለዚህ ከዚህ አንጻር መነየት ንያ የሚባለው ነገር ወሳኝ ነው። ለአንድ ስራ መነየት አለብን። እንደሚታወቀው ንያ በዒባዳዎች መካከል እንዲለይ ያደርጋል። እንዲሁም ደግሞ በዓዳና በዒባዳ መካከል ልዩነት እንዲኖር ያደርጋል። ወይም ደግሞ ተመሳሳይ በሆኑ በሁለት ዒባዳዎች መካከል ልዩነት እንዲኖር ያደርጋል። ንያ ነው የሚለየው ማለት ነው። ምሳሌ ዙሁርና ዐስር እኩል ናቸው፣ ረካዓቸው ሁሉ ነገራቸው ልንለያቸው የምንችለው በንያ ነው ማለት ነው። ወከዛሊከ አንድ ሰው ጾመኛ የሆነ ሰውና እንዲሁም ደግሞ ዝም ብሎ እንደው እንደ ተለምዶ ሆኖ ከማታ ጀምሮ እስከ ማታ የማይበላ፣ በቀን የማይበላ፣ ማታ ማታ ብቻ ጠብቆ የሚበላ ሰው ሊኖር ይችላል። ስለዚህ የዚህኛው ጾምና የዚህኛው ባህል መለየት የምንችለው ያኔ በንያ ነው ማለት ነው። ስለዚህ ከዚህ አንጻር ንያ ወሳኝ ነው። ነገር ግን ተብይት ንያ ሚን ለይሊ ከሌሊት ማለት ነው ንያን ማሳደር ሸርጥ ነው በእያንዳንዱ ቀን ወይስ አይደለም የሚለው ጉዳይ ደግሞ ስናይ በዚህ ይሄን ጉዳይ ዑለሞች ተኻልፎበታል። ዑለሞች ምን አድርገውበታል? የተኻለፉበት ጉዳይ ነው። በእያንዳንዱ ቀን መነየት አለበት ወይስ የመጀመሪያ ቀን ሁሉንም ለመጾም ከነየተ ይበቃዋል በሚለው ጉዳይ ማለት ነው። ኢማሙ ማሊክ የማሊክያ መዝሀብ ተከታዮች ምን ይላሉ? የመጀመሪያ ቀን ከነየተ በመሃል በሌላ ነገር ካልቆረጠ፣ በዑዝርም ሆነ ወይም ደግሞ በዑዝር ያለ ዑዝር ካልቆረጠው ማለት ምሳሌ በበሽታ ምክንያት ካልቆረጠው፣ ምሳሌ በሽታ አመመው፣ ከዛ በኋላ የተወሰነ ቀናቶች ታመመ፣ ከዛ ዳነ። እነዚህ ካልተቆረጠ በስተቀር አንዴ ከጾም ከነየተ በቂ ነው አሉ። አንዴ ከነየተ በቂ ነው አሉ። ምን እስካልሆነ ድረስ በመሃል ምሳሌ በቃ መጀመሪያ ቀን ለየተ፣ ከዛ በኋላ ምንም ሳይቆርጠው ምንም ነገር ሳይመጣ እስከ መጨረሻው ከጾመው አንድ የመጀመሪያ ቀን የነየተው ያበቃዋል። ነገር ግን በመሃል ከተቆረጠስ በሆነ ምክንያት ምሳሌ አንድ ሴት ልጅ ሐይድ አየች ወይም ደግሞ በወሊድ ደም ወይም ደግሞ በሆነ ምክንያት ምሳሌ ወይም ደግሞ የሆነ ሰው ለሁለት ቀን ለሶስት ቀን ሰፈር ሄዶ መጣ፣ አሁን ቆረጠው ማለት ነው። ምክንያቱም ሁለት ቀን ሰፈር ሲሄድ ተቆርጧል፣ ንያው የመጀመሪያው ንያው ተቋረጠ። ስለዚህ መጥቶ ከሰፈር መጥቶ መልሶ መጾም ሲፈልግ በአዲስ ይነይታል ማለት ነው። ምክንያቱም የመጀመሪያው ንያው ተቋርጧል በሰፈር በጉዞ። እንዲሁም ደግሞ ሴት ልጅም ሐይድ ላይ ከሆነች ማለት ነው መጀመሪያ ላይ ሁሉ መጾም አለሁ ብላ ነይታ ነበረ። ከዛ በመሃል ምን መጣ? ሐይድ መጣ። 4 ቀን 5 ቀን 6 ቀን ቆየች። ከዛ በኋላ መልሳ ለጾም ስትፈልግ የመጀመሪያው ንያዋ በሐይዷ ምክንያት ስለተቋረጠ መልሳ ትቀጥለዋለች ነው የሚሉት እነዚህ። ወይም ደግሞ በበሽታ ምክንያት አንድ ሰው መጀመሪያ ሁሉ መጾም አለው ብሎ ነየተ፣ በመሃል ለ3 ቀን ለ2 ቀን ታመመ፣ አቋረጠ። ከዛ በኋላ ማለት ነው መልሶ መጾም ቢፈልግ ንያው የመጀመሪያው ንያው ተቋርጧልና መልሶ በአዲስ ይነይት ነው የሚሉት። የትኞቹ? እነዚህ የኢማሙ ማሊክ መዝሀብ ተከታዮች ማለት ነው። እስካልቆረጠው ድረስ በዑዝርም ይሁን ያለ ዑዝር፣ ያለ ዑዝርም ከቆረጠ ያለ ዑዝር ቆረጠው ጾሙ መጀመሪያ ሁሉ መጾም እጾማለሁ ብሎ ነበር። ያለ ዑዝር በሆነ ምክንያት ቆረጠው፣ ወንጀለኛ ነው ያለ ዑዝር በመቁረጡ ይጠየቃል የውመል ቂያማ። ነገር ግን መልሶ ደግሞ ተውበት አድርጎ ተመልሶ ማለት ነው መጾም ከፈለገ ምን ያደርጋል? ከዛ ንያ በአዲስ ይጀድዳል አሉ። ይሄ ኢማሙ ማሊክ መዝሀብ ነው። በዚህ ላይ ከዘመናችንም ያኔ በቅርብ ከነበሩ ዑለሞች ኢብኑ ዑሰይሚንም ይሄን ተናግረው ሄደዋል። ምን አሉ? يكفي في رمضان نية واحدة من أوله አሉ። የመጀመሪያ ቀን ረመዳን ከነየተ ይበቃዋል አሉ። لأن الصيام وإن لم ينوي كل يوم بيومه في ليلته فقد كان ذلك في نيته من أول الشهر، ولكن لو قطع صوم من أثناء الشهر لسفر أو مرض أو نحوه وجب عليه استئناف النية ይላሉ። ቅድም እንዳልነው ነገር ኢብኑ ዑሰይሚን እንደግመው ሄዱ። ማለት አንድ ሰው መጀመሪያ ቀን ከጾመ ለእያንዳንዱ ቀን መጾሙ ግዴታ እንዳልሆነበት፣ ነገር ግን በሆነ በበሽታ ወይም ደግሞ በሰፈር በጉዞ ወይም ደግሞ በሐይድ ምክንያት ግን ከተቋረጠ መልሶ እስቲናፍ ማድረግ ከፈለገ ንያውን ምን ያደርጋል? ይጀድደዋል፣ በአዲስ ይነይታል ማለት። ምክንያቱም የመጀመሪያው لأنه قطعها بترك الصيام للسفر والمرض ونحوهما፣ ምክንያቱም የመጀመሪያው ንያው በበሽታ ወይም ደግሞ በጉዞ በሆነ በሌላም ነገር ስለቆረጠው አሉ። ይሄ እንግዲህ የኢማሙ ማሊክ መዝሀብን በዘመናችን በቅርብ ከነበሩ ዑለሞች ኢብኑ ዑሰይሚንም አጠናክረው የሄዱት ነው። ሌሎችም ሙሐቂቆች በጣም ይሄንን አብልጠው ሄደዋል ማለት ነው። ብዙ ሙሐቂቆች ይሄንን ነገር መርጠውታል። ሌላኛው አቋም ደግሞ ጅምሁር ዑለሞች ያሉበትና እንዲሁም ደግሞ ሶስቱ የመዝሀብ ባለቤቶች ያሉበት እና ኢማሙ ሻፊዒ መዝሀብ እንዲሁም ደግሞ የሐነፊያዎች መዝሀብ የሐናቢሎች መዝሀብ ያለበት አቋም ደግሞ ለእያንዳንዱ ቀን መንየት አለበት ነው። ለእያንዳንዱ ቀን መነየት አለበት የሚል ነው የሚያስቀምጡት እነዚህ። ምክንያቱም እነዚህ ምን ይላሉ? ተስቢቱ ንየቲ ሚን الليل شرط ይላሉ፣ መስፈርት ነው። لكل صوم واجب على الراجح من قول أهل العلم ይላሉ። ከኺላፍ ቢኖርም የነዚህ የተሻለ እንደሆነ ያኔ ኢብኑ ባዝም ያስቀምጣሉ ይሄንን አቋም ማለት ነው። ለእያንዳንዱ ቀን መነየት አለበት ይላሉ። ይሄ ጅምሁር ዑለሞች ያሉበት አቋም ነው። ከመዝሀብም ደግሞ ኢማሙ ማሊክ ያኔ ሻፊዒያ እንግዲህ ሐናቢላና የሐነፊያ ሶስቱ መዝሀቦች ያሉም ይሄ ነው። እዚህ ላይ ነው በእያንዳንዱ ቀን መነየት አለበት ነው። መረጃቸው ምንድነው? እነዚህ መልእክተኛው ዓለይሂ ሰላም የተናገሩት ሐዲስ አለ። ምን አሉ? መን ለም ዩጅሚዕ الصيام قبل الفجر فلا صيام له ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ጾምን በሌሊቱ ያልሰበሰበ የሆነ ሰው ያልነየተ የሆነ ሰው ጾም የለውም አሉ። رواه أبو داود والنسائي والترمذي والنسائي፣ ኢማሙ አቡ ዳውድ ኢማሙ ትርሚዚ እንዲሁም ደግሞ ነሳኢም ዘግቦታል። ባይሆን የነሳኢ ዘገባ ምን ይላል? من لم يبيت الصيام قبل الفجر فلا صيام له ይላል። ከፈጅር በፊት እጾማለሁ የሚል ነገር ንያ ያላሳደረ የሆነ ሰው ጾም የለውም ይላል። እንግዲህ ሐዲሱ ኢማሙ አልባኒ አቡ ዳውድ ሰሒህ ሸርህ ሲያደርጉ ሐዲሱ ሰሒህ ነው ብለውታል። ስለዚህ ጅምሁር ፉቃሃ በዚህ ነው የሄዱት ማለት ነው። ንያ لكل يوم واجب ይላሉ። ولا تجزئ النية أول شهر رمضان፣ የመጀመሪያ ቀን ረመዳን ሁሉም እጾማለሁ ያለውን አያብቃቃውም ይላሉ። ምክንያቱም እያንዳንዱ ቀን يوم يعني عبادة مستقلة ነው ይላሉ። 30ው ቀን ረመዳን ወይ ደግሞ እያንዳንዱ ወር ውስጥ የሚጾሙ ረመዳን እያንዳንዱ ምንድነው ሙስተቂል ነው። በቃ የዛሬ አንደኛው ቀን ራሱ የቻለ ነው፣ ንያ ያስፈልገዋል። የነገውንም ጾም ራሱ የቻለ ንያ ያስፈልገዋል ነው የሚሉት እነዚህ። ለእያንዳንዱ የሚጾመው ቀን ምን ያስፈልገዋል? ንያ ያስፈልገዋል። ንያ ያስፈልገዋል። ለምን? ዒባዳ ሙስተቂላ ነው አሉ። በዚህ ላይ ደግሞ ኢብኑ ባዝ ምን አሉ? الواجب في كل يوم አሉ። ዋጅቡ ግዴታ ንያ ለእያንዳንዱ ቀን ነው። ምክንያቱም كل يوم عبادة مستقلة ነው አሉ። እያንዳንዱ ቀን እያንዳንዱ ጾም ራሱ የቻለ ዒባዳ ነው። فينوي في أول الليل أو في آخره አሉ። ወይ በሌሊቱ መጀመሪያ ላይ ማታ አካባቢ ሌሊቱ መጀመሪያ ከመተኛቱ በፊት أو آخره ወይም ደግሞ መጨረሻ አካባቢ ወይ ደግሞ መሃል አካባቢ ብቻ በሌሊቱ ክፍለ ጊዜ ምን ማድረግ አለበት? ጾምን ማሳደር አለበት። በሌሊቱ ክፍለ ጊዜ ጾምን ማሳደር አለበት በየትኛውም ጊዜ። ነገር ግን ለእያንዳንዱ ቀን ግን ወሳኝ ነው አሉ። ለሱና ከሆነ ግን حتى في أثناء النهار ራሱ ይቻላል ምግብ እስካልበላ ድረስ ማለት። ሱና ጾም ከሆነ حتى ጠዋት አካባቢ ቁርስ አልበላም የተወሰነ ከቆየ በኋላ በቃ ከአሁን ሰዓት ጀምሬ እጾማለሁ ማለት ይችላል። ሱና ጾም ከሆነ ማለት ነው። ሱና ጾም ከሆነ ነገር ግን ፈርድ ከሆነ ለእያንዳንዱ ከፈጅር በፊት ግድ ነው አሉ። የቅድሙ ሐዲስ በመያዝ ማለት ነው። የቅድሙ ሐዲስ በመያዝ ባይሆን እነዛ የመጀመሪያ ቀን ከነየተ ይበቃዋል ያሉ ዑለሞች ምን አይነት ሲሆን ነው? ጾሙ ሙተታቢዕ ሲሆን ነው፣ ተከታታይነት ያለው ማለት ነው። ተከታታይነት ያላቸው ጾሞች ሲሆኑ ምሳሌ ቀዳ ያለበት ሰው የተወሰነ ቀን ጾም የተወሰነ ቀን እንደ ቀዳ እያወጣ ማለት ነው። ቀን ጾም የሆነ ቀን የሚያቋርጥ ሰው ያ ያኔ ስለሚቋረጥ ተከታታይነት ስለሌለው ነው። ተከታታይነት ስለሌለው ያ ለእያንዳንዱ ቀን ያስፈልገዋል ያሉ በዛ በጾምበት ቀን ግን ተከታታይነት ያለው ምሳሌ ረመዳን አሁን ተከታታይ ነው። አንድ ቀን ጾሞ አንድ ቀን የሚያፈጥርበት ምንም አማራጭ የለም። ተከታታይነት አለው። በመሃል ይሄን እስካልመጣ ድረስ ዑዝር እስካልመጣበትና በሆነ ምክንያት እስካላቋረጠው ድረስ ንያው የመጀመሪያው ንያው ያብቃቃዋል አሉ። ነገር ግን ከእንትን አንፃር ብዙ ዑለሞች ትክክል ነው ብሎ የሚሄዱ ይሄኛው ያብቃቃዋል፣ መጀመሪያ ቀን ከነየት ያብቃቃዋል ነው። ግን አህወጡ ጥንቃቄ ለእያንዳንዱ ቀን መነየቱ ነው። ለጥንቃቄ ሲል አህወጥ ለጥንቃቄ ምን ማድረግ አለበት? ለእያንዳንዱ ቀን መነየት አለበት። ግን የመጀመሪያ ቀን ሁሉንም ለመጾም ነይቶ በመሃል ምንም ነገር እስካልተከሰተበት ድረስ ያብቃቃዋል የሚለው ንግግር ጥሩ ነው ይላል። ምሳሌ በዚህ አካሄድ ከሄድን አንድ ሰው አስር ላይ ተኛ፣ እንዳጋጣሚ አስር ሰግዶ መጀመሪያ ረመዳን ቀን አስር ሰግዶ ወይም ደግሞ ሁለት ቀን ከጾመ በኋላ አስር ሰግዶ ተኛ። ከዛ በኋላ አልነቃም፣ እንቅልፍ ወሰደው፣ አልነቃም። እስከ ምን ድረስ? እስከ ንጋታው ድረስ፣ እስከ ንጋታው ድረስ ምንም አልነቃም። ሌሊት ምንም አልነቃም፣ በቃ አልነየተም። አሁን ይሄ ሰውዬ ምንድነው ጾሙ አስመልክቶ በመጀመሪያ በኢማሙ ማሊክ አካሄድ ወይ ደግሞ ኢብኑ ዑሰይሚን በሰጡት ፈትዋ አካሄድ ከሄድን የመጀመሪያ ቀን እጾማለሁ ብሎ ስለነየተ የዛን ቀን ጾም የሁለተኛው ቀን ሳይነይት ሌሊት ሳይነይት ያደረበትን ቀን ችግር የለውም ማለት ነው። ጾሙ ትክክል ይሆናል ማለት ነው። ምክንያቱም የመጀመሪያ ቀን ነይቷልና። በእነዚህ ግን ጅምሁር ዑለማ ያሉበት አቋም ግን ከሄድን ትክክል አይደለም ጾሙ። የዛን ቀን ይታቀባል፣ ነገር ግን ቀዳ ማውጣት አለበት ይላሉ። ቀዳ ማውጣት አለበት። ለምን? በሌሊቱ ክፍለ ጊዜ ግድ ንያ ማሳደር ነበረበትና ማለት ነው። በሌሊቱ ክፍለ ጊዜ ግድ ምን ማድረግ ነበረበት? ንያ ማሳደር ነበረበት። ስለዚህ ሌሊቱ ሁሉ ተኝቶ አልፏል። ስለዚህ የዛን ቀን ተኝቶ አሳልፏል። የዛ ቀን ቢጾም ራሱ ምንድነው ጾሙ ትክክል አይሆንም። ምክንያቱም ንያ የለምና ምን ያደርጋል? ነገር ግን መብላት የለበትም፣ ኢምሳክ ማድረግ አለበት። ነገር ግን የዛን ቀን ቀዳ ማውጣት አለበት ይላሉ ጅምሁሮቹ ማለት ነው። ነገር ግን ኢማሙ ማሊክ መዝሀብ እስከሄድን ችግር የለም። ምክንያቱም የመጀመሪያ ቀን ነይቷልና የዛሬ የዛ የተኛበት ቀን ሌሊት ያልተኛ ያልነየተበትን ቀን ምንም ችግር የለም። ምክንያቱም አንድ ሁሌ ነይቷል ስለነየተ መጀመሪያው ቀን ይላሉ። ስለዚህ እንደ ትክክል ወላሁ አዕለም የመጀመሪያው ይመስላል፣ የኢማሙ ማሊክ መዝሀብ ያለበት ይመስላል። ነገር ግን አህወጡ ለጥንቃቄው ግን እያንዳንዱ ቀን መነየት አለበት፣ እያንዳንዱ ቀን መነየት አለበት ነው። طيب ይሄ በእንዲህ መልኩ ካየነው ሲነየት እዚህ ጋር ተንቢህ ልናደርገው የምንፈልገው ነገር ምንድነው? ያኔ ንያ ሲነየት በቀልብ ነው። أنه يعني እንደሚጾም በቀልቡ ምን አካ أنه يعني صائم غدا በቃ ነገ እንደሚጾም በቀልቡ ማሳደር ነው። በቃ አለቀ። በቀልብ ማሳደር ነው። ነወይቱ ሶም ገዲን አዳኢን የሚባለው ነገር ምን አይደለም፣ ያኔ ሸርጥ አይደለም ማለት። እንደውም ዑለሞች ቢድዓ ነው ይላሉ። ይሄ ነገር አዲስ መጤ የሆነ ነገር ነው፣ የሚያስጠይቅ የሆነ ነገር ነው። ምክንያቱም ንያ ነው የተባለው። ንያ መሐሉሃ القلب፣ ንያ የሚነየተው በቀልብ ነው። ንያ የሚነየተው በየት ነው? በቀልብ ነው። በአፍ ንግግር ነው የሚባለው። የአፍ ንግግር እንጂ የአፍ ንያ የለም። ንያ በምንድን ነው? በቀልብ ነው ማለት ነው። ስለዚህ አንድ ሰው ነገ እንደሚጾም በቀልቡ ነው የሚነይተው የሚባል ነገር የለም ማለት ነው። አንዳንድ ሰዎች ይቸገራሉ። ልክ ረመዳን ሲመጣ እስቲ አስነይተኝ ይላሉ፣ ይደውላሉ። ከዛስ የሚያስነይተኝ የለም እስቲ አስነይተኝ የሚባለው ምንድነው? ጽፈህ ስጠኝ ይላሉ። ይሄ ትክክል አይደለም። ምንም የሚባል ነገር የለም። መልእክተኛው ዓለይሂ ሰላቱ ወሰላም ምንም አንድ የተናገሩት ነገር የለም። እንዲበሉ ያሉት ነገር የለም። ሰሃቦችም አንድ ያደረጉት ነገር የለም። የተናገሩት ነገር የለም። በቃ በቀልባቸው ይነይታሉ፣ አለቀ። ሰላትም ስትሰግድ ቢሆን በቀልብ ትነይታለህ፣ አለቀ። ጾምም ቢሆን በቀልብ ትነይታለህ፣ አለቀ። خلاص። ሸይኹል ኢስላም ኢብኑ ተይሚያ ምን ይላል? ومن خطر بقلبه أنه صائم غدا فقد نوى ይላል። አንድ ሰው በቀልቡ ላይ ነገ እንደሚጾም በቀልቡ ላይ ትዝ ያለው ሰው በቀልቡ ላይ ነገ እንደሚጾም ነገ ጾመኛ መሆኑን ትዝ ያለው ሰው በቃ ነይቷል፣ ያ ሰው አለቀ። ምን እያለ ሸይኽ ኢስላም ተይሚያ አንድ ሰው ነገ እንደሚጾም በቀልቡ ላይ አሃ ነገ ጾመኛ ነኝ የሚል ነገር ቀልቡ ላይ ውል ካለበት ያ ነገር ቀልቡ ላይ ከመጣ በቃ ነይቷል፣ ንያ የሚባል ነገር አስገኝቷል፣ ሌላ አያስፈልገው፣ በአፍ መናገር አያስፈልገው ማለት ነው። ስለዚህ ይሄ ጥንቃቄ እናድርግ፣ ይሄ ጥንቃቄ እናድርግ። መነየት ያለብን በቃ خلاص ነገ እንደምንጾም አለቀ። አስለን አንድ ሰው ተነስቶ ሌሊት ስሑር መብላቱ አለቀ ንያ ነው። ለምንድን ነው የሚነሳው? ስሑር የሚበላው ለምንድን ነው? ነገ ስለሚጾም ነው። ግልጽ ነው። ተነስቶ ስሑር መብላቱ ወይም ደግሞ ከስሑር በፊት ተነስቶ ዝግጅት ማድረጉ ይሄ በቂ ነው። በቃ ምን ለመሆኑ ለመነየት በቂ ነው። ሌላ ንያ አያስፈልገውም። ምክንያቱም በቀልቡና ይሄ ሰውዬ ሌሊት ተነስቶ ስሑር የሚበላው ነገ ለመጾም ስለሆነ ስላሰበ ነው። ስለዚህ ንያ ደግሞ ቀስድ ነው፣ በቀልብህ የምታስበው ነገር ነው። አለቀ፣ ጨርሷል፣ ነይቷል ይሄ ሰው። ስለዚህ ይሄ ጥንቃቄ ልናደርግ ይገባል። የሚነገር ነወይቱ ሶም ገዲ የሚባል የሚነገር ነገር ንያ የሚባል ነገር የለው ማለት ነው። በየትኛውም ሰዓት ላይ ነይቶ ምን ማድረግ መጾም ነው ያለበት ማለት ነው። هذا صلى الله على نبينا محمد وعلى آله وصحبه أجمعين.